ሰላም ውድና የተከበራችሁ መቅዲ የድንግል ልጅ YouTube channel ቤተሰቦች፣ እንደምን ከረማችሁ? ሁሉ ሰላም ነው፣ ሁሉ መልካም። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛላችሁ እላለሁኝ። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግና የ notification ኗ ምልክት ወይንም ደግሞ የደውል ምልክቷን በመጫን አሁኑኑ ቤተሰብ የሆኑ የምለቃቸው ነገሮች ይደርሷችኋል ማለት ነው። እንዲሁም ደግሞ ነባር የሆናችሁ ቤተሰቦቼ like፣ share፣ comment በማድረግ ከጎንሽ ነን አለን በርች እያላችሁ እንዲሁም ደግሞ ስሳሳት ስህተቴን ለምታርሙኝ ሁሉ ምስጋና ይላቅ ያለ ነው። ከልብ አመሰግናለሁኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። እሱ ምንድነው? ልጅ ቢኒ የት ነው? ብዙዎቻችን በሚባል ደረጃ ከልጅ ቢኒ ይመስለኛል ብዙ ትምህርቶችን ወስደናል፣ ብዙ ነገሮችን ተምረናል ከቢኒ ማለት ነው። ልጅ ቢኒ ማለት በጣም መልካም ቀና ልብ ያለው ወንድማችን ነው። እንደማንኛችሁም እንግዲህ በሚዲያ ነው የማውቀው። ባለፈው ይመስለኛል ከ4 ወር በፊት YouTube ቻናሉ ላይ ቪዲዮ የፖሰተው ማለት ነው። በ community ገብቶ አንዳንድ ነገሮችን እየሰራሁ ስለሆነ ነው የጠፋሁት፣ ከእንግዲህ ወዲያ ግን አልጠፋም ብሎን ነበረ። አስታውሳችሁ ካያችሁት። በእርግጥ አሁን ላይ ሚዲያዎች እየበዙ ስለሆነ ቪዲዮ እስካልደረሰን ድረስ subscribe አድርገነው የአንድን ሰው መጥፋቱን ወይም ደግሞ አለመጥፋቱን ላንረዳን እንችላለን። ነገር ግን እኔ ባልከፈትኩበትም ሰዓት፣ ቻናል ባልነበረኝም ሰዓት ልጅ ቢኒ መልካም ወንድማችን ነው፣ እከታተለው ነበረ። አሁንም እንደዚያው እከታተለው ነበረ እስከ ጠፋ ቀን ድረስ ማለት ነው። እና ወገኖቼ አንድ ሰው ጥሩም ይሁን መጥፎ ሲጠፋ ለምን ጠፋ ብለን አንጠይቅም። ለምንድነው አላውቅም። ብዙ ጊዜ ያለውኝ በፌስቡክም እንደዚሁ አልፎ አልፎ ይገባል። ቆይቷል እንዲሁ በ FB ራሱ ከፖሰተ ማለት ነው። እና የመጨረሻ post ኡ ምንድን ነው? በሐዋሳ ከተማ መሰለኝ የሆነ ልጆች ስራ አጥ ወጣቶችን ስራ ፈጥሮ ሊያሰራቸው እንደፈለገና እሱም ደግሞ እንደተሳካለት ነው በ YouTube በ community ላይ የፖሰተው ማለት ነው። ብዙዎቻችሁ አይታችሁት ሊሆን ይችላል። እና ልጅ ቢኒ ማለት መልካም ሰው ነው። ማንም እንኳ አውጥቶ ይሄን ያክል እኔ አግኝቻለሁ፣ ከሰራችሁ ታገኛላችሁ፣ እኔ ይሄን ያክል በወር አግኝቻለሁ ብሎ በግልጽ አውጥቶ ያሳየን ወንድማችን ነው። ልጅ ቢኒ መልካምና ግልጸኛ፣ ለሰው ቀና አስተሳሰብ ያለው ወንድማችን ነው።
ባለፈው ታስታውሱ
እና ሲጠፋ ግን ጠፋ ምናልባት የሚያውቅ ሊኖር ይችላል።
ከሆነ ይቅርታ፣ ባለፈው ከሆነ በህይወቴ የተደሰትኩበት share አታደርጉልኝም?
ለማስታወስ ባለፈው በህይወቴ የተደሰትኩበት
ሰላም ውድ የልጅ ቢኒ ተከታታይ ቤተሰቦች፣
እና ባለፈው ሐዋሳ ከተማ
እኔ በጣም ደህና ነኝ። ሰሞኑን ከሚዲያ ታስታውሱ ከሆነ ሐዋሳ ከ2000 ሰው በላይ የጎዳና ልጆችን ምግብ አብልተን ነበር።
ላይ
አምላክ ረድቶን ደስ በሚል ሁኔታ እሱን አከናውነናል።
ሰላም
አሁን ለተወሰኑት የስራ እድል ለመፍጠር ከሚከተለው አካል ጋር ማለትም ከሐዋሳ ከተማ አስተዳደር ከንቲባና ጋር እና ሌሎች ጉዳይ ጉዳዩ ከሚመለከታቸው አካላት ጋር በመነጋገር ወደ ስራው በመግባት 50 ለሚሆኑ የጎዳና ልጆች ቋሚ የስራ እድል ፈጥረን አሁን ስራ ላይ ናቸው። ይህን ትልቅና ግዙፍ ዓላማ ለማስፈጸም ስል ነው ከሚዲያ የራቅኩት። ከሚዲያ መጥፋቴን ተከትሎ ብዙዎች እየደወላችሁ የት ጠፋ ስትሉ ለነበራችሁ ሁሉ
ሌሎች ጉዳዩ ከሚመለከታቸው አካላት ጋር በመነጋገር ወደ ስራው በመግባት 50 ለሚሆኑ የጎዳና ልጆች ቋሚ የስራ እድል ፈጥረን አሁን ስራ ላይ ናቸው። ይህን ትልቅና ግዙፍ ዓላማ ለማስፈጸም ስል ነው ከሚዲያ የራኩት። ከሚዲያ መጥፋቴን ተከትሎ ብዙዎቻችሁ እየደወላችሁ የት ጠፋ ስትሉኝ ለነበራችሁ ሁሉ ክብር ያድልልኝ። በቅርብ እመለሳለሁ። አክባሪ ወንድማችሁ ልጅ ቢኒ ይላል። ከሰራቸውም ስራዎች መካከል የተወሰኑትን ያው እንግዲህ ፖስቶልናል ማለት ነው። ዩኒፎርም ለብሰው ለእያንዳንዳቸው እንትን ብሎላቸዋል ማለት ነው። ስራ ፈጥሮላቸዋል ከእግዚአብሔር በታች። እና ልጅ ቢኒ ብዙውን ጊዜ እናውቀዋለን። መልካም ወንድማችን ነው። ጥሩ ስብዕና ያለው እንዲሁም ደግሞ የተዋሕዶ ሃይማኖት ተከታይ ስለሆነ በቤተ ክርስቲያናችንም ላይ የተለያዩ ነገሮች ሲደርሱ ለምን ብሎ የሚጠይቅ ወጣት፣ እንዲሁም ደግሞ ያኔ በተለያዩ አካባቢ ባሉ ቤተክርስቲያኖች ላይ እገዛ የሚያደርግ ወጣት፣ ጥሩ ስብዕና ያለው ወንድማችን ነው ልጅ ቢኒ። እና በዚህ አጋጣሚ ልጅ ቢኒ የጠፋበትን ምክንያት የምታውቁ ካላችሁ ወይንም ደግሞ በቅርብ የምታዩት ይመስለኛል ኢትዮጵያ ነው። ከኢትዮጵያ ወዲህ ኢትዮጵያ ከገባ ወደ አሜሪካ የተመለሰ አይመስለኝም። አልሰማውምም፣ ፖስቶም አላየውም። ምክንያቱም ያው በሚዲያ ስለሆነ የማውቀው ማለት ነው። እና የምታውቁ ካላችሁ ስለ ልጅ ቢኒ ብታሳውቁን። እንደ ማንኛውም ሰው እንግዲህ እኛ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ መሬት የወረደውና የሁሉ ግፍና በደል የደረሰበት ጥፋተኛ ስለሆነ አይደለም። ለአንድ ለኛ ኃጢአት፣ ለአዳም ኃጢአት ሲል ነው እንግዲህ ወደ መሬት የወረደው። እና መታወቃችን ዝም ብሎ አይደለም። ሚዲያ አንድ ጥቅሙ ሲጠፉብን ለምን ጠፉ ብለን ብንጠይቅ መልካም ነው። ምናልባትም እኔን ብዙ ሰው ላይከታተለኝና ላያይልኝ ይችላል። ነገር ግን እንደ አጋጣሚ ወይም ደግሞ ብዙ ተከታይ ያላችሁ ካላችሁ ወይም ደግሞ comment ስር የምታውቁት ነገር ካለ ብታሳውቁኝ ደስ ይለኛል ማለት ነው። እንዲሁም ደግሞ አሁን ላይ እውነት ለመናገር በጣም ከባድ፣ ኢትዮጵያ ሀገራችን ከባድ ሁኔታ ላይ ነው ያለችው። እንግዲህ ሰው በሰላም ወጥቶ የማይገባበት ሁኔታ እየተካሄደ ነው ያለው። ምናልባትም አሜሪካ እሱ ራሱ ብሎን ነበረ። አሜሪካ ሲኖር በነበረበት ሰዓት እኔ አሜሪካ ከሆንኩኝ ብዙ ጊዜ post አለውኝ። ኢትዮጵያ ስገባ ግን ለምን እንደሆነ አላውቅም አል post ም። በእርግጥ እዛ ከሀገር ልጅ ከአብሮ አደጎች ጋር የመገናኘት እድሉ ብዙ ነገር ስለሚፈጠር ብዙ ወደ ሚዲያ ላይ አተኩር ይችል ይሆናል ሀገራችን ኢትዮጵያ ሲኖር ማለት ነው። እና አሁን ላይ ደግሞ ያለው ነገር በጣም ከባድ ነው። እንግዲህ ብዙዎቹ እየታፈኑ እየታገቱ በገዛ ሀገራችን ወጥቶ የመግባታችን ዋስትና አጠራጣሪና አስጊ ሁኔታ ላይ ያለበት ሁኔታ ላይ ነው የደረስነው። ለሀገራችን ኢትዮጵያ ሰላሙን ያምጣልን እና ከባድ ነው። እንደውም እንዳልክ ወንድማችን ከነ ወንድሞቹ እስር ቤት እንደገባ በየሚዲያዎች እየተነገረ ነው። እና እንደዚህ አይነት ሁኔታ ባለበት ያኔ ሰው ሲጠፋ ዝም ማለቱ እኔ እንጃ ትንሽ ይከብዳል፣ ከባድ ነው። ምክንያቱም በአሁኑ ሰዓት የሰው ነፍስ ልክ እንደምን ልበላችሁ እኔ እንጃ ድመትና ዶሮ እንኳ ተላምዶ ሲሞቱ ያሳዝናሉ። እኛ ጋር ግን አሁን ላይ የሰው ነፍስ እኔ እንጃ ከጫጩት ነፍስ ያነሰበት ሁኔታ ላይ ነው ያለነው። በጣም ነው የሚያሳዝነው። በእውነት ሁላችን ልንጸልይ ይገባል። ያኔ የመናገር መብትም እየተጣሰ ነው ማለት የሰው ልጅ እንደው የሆነ ነገር ስላለ ብቻ ስልጣን ላይ ሲወጡ ቀን ጠብቆ እንደዚህ ማድረግ በጣም ከባድ ነው። ነገ እኛ በሰላም ወጥተን እንገባለን ወይ? የምናውቀው ነገር የለም። እግዚአብሔር አምላክ ወደ ቀደመ ማንነታችን ይመልሰን፣ ልቦና ይስጠን ነው የሚባለው። ሌላ የሚባለው ነገር የለም። እንዲሁም ደግሞ በውጭ ሀገራት ያለን በስደት ላይ ያለን እህቶች ወይም ወንድሞች ወደ ሀገራችን ስንገባ ጥንቃቄ ብናደርግ መልካም ነው። ምክንያቱም ከአይርፖርት የራሳችን የምንለው ሰው ወይንም ደግሞ ግዴታ ቤተሰብ እንኳ ባይሆን የምናውቀው የራስ የቅርብ የሆነ ሰው እንዲቀበለን በታክሲ ራሱን የቻለ ሹፌር የምናውቀው ሰው ቢቀበለን እና ወደ የሚጓዝ ወደ ትልቅ መኪና ከሰው ጋር ከህዝብ ጋር ቀላቅሎን የሚከፈለውን ክፍያ ከፍለን ብንመለስ መልካም ነው እላለሁኝ። ምክንያቱም አሁን ላይ የሚወራው ነገርም ደስ አይልም። አንድ እህታችን 8 ዓመት ሙሉ በዱባይ መሰለኝ ስትሰራ ኖራ አዲስ አበባ ህይወቷ እንዳለፈ እየተነገረ ነው። እናት እየተጠባበቀች ነው እንግዲህ እና እንደዚህ አይነት ሁኔታ ላይ ነው ያለነው። በጣም ያሳዝናል። ከባድ ነው። ስንገባ ብዙ ነገር ይዘን መግባታችን ካልቀረ ይሄ ነገር እኮ ብዙ ጊዜ ግን ይነገራል። ያው አንሰማም።
አንሰማምና ነው እንጂ ብዙ ጊዜ ይነገራል። እና ስለዚህ ለሁላችን ልቦና ይስጠን። በተቻለ መጠን ራሳችንን እንጠብቅ። ወደ ማጠቃለያ ስሄድ ልጅ ቢኒ ምን ሆኖ ነው የሚለውን የምታውቁ ካላችሁ comment አሳውቁኝ። አብራችሁ ስለቆያችሁ እጅግ አድርጌ ከልብ አመሰግናለሁ። ለሀገራችን ኢትዮጵያ በእውነት ፍጹም ሰላሟን ያምጣልን፣ ፍጹም ሰላሟን ይመልስልን። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።